ብሔራዊ ምርጫ ቦርድ ከፖለቲካ ፓርቲዎች ጋር ውይይቶች የሚመራበት መመሪያ ሰነድን ለማጽደቅ እየተወያየ ነው። በፖለቲካ ፓርቲዎች መካከል የሚደረግ ውይይት የሚመራበት መመሪያ በ2011 የተዘጋጀ ሲሆን አሁን ላይ የተለያዩ ማሻሻያዎች ተደርጎበት ለውይይት የቀረበ ነው። ይህ መመሪያ ሰነድ በቀጣይ የፖለቲካ ፓርቲዎች የሚያደርጓቸውን ውይይት የሚወስንም ነው። ታሪኩ ለገሰ ተጨማሪ መረጃ ሊሰጠን በቀጥታ መስመራችን ላይ ይገኛል። ታሪኩ እንደምን ውለሃል? ውይይቱ ምን ይመስል ነበር? በውይይቱ የተነሱ ሀሳቦችንም ብታጋራን።
አመሰግናለሁ ተስፋዬ። እንግዲህ ቀደም ሲል ለማንሳት እንደሞከርከው የፖለቲካ ፓርቲዎች ከምርጫ ቦርድ ጋር ማለት ነው በቀጣይ የፖለቲካ ፓርቲዎች ውይይት የሚያደርጉበትን መመሪያ ሰነድ ነው እንግዲህ ለመወሰን ዛሬ መመሪያ ሰነዱን ለማጽደቅ ውይይት እያደረጉበት የነበረው። ከዛ ባለፈም ሶስት አጀንዳዎች ናቸው ለውይይት የቀረቡት። የመጀመሪያው አጀንዳ ይህ ቢሆንም ማለት ነው ሁለተኛው አጀንዳ የነበረው በተለይ ደግሞ ከዚህ ቀደም የፖለቲካ ፓርቲዎች ያቀረቧቸው ሀሳቦች አሉ ለውይይት እንዲቀርቡ ብለው ያዘጋጇቸው ማለት ነው። እነዛ ነጥቦች ቅድመ ተከተላቸው ምን መሆን አለበት፣ ምን አይነት ነጥቦችስ ለውይይት ሊቀርቡ ይገባል በሚል በተለይ ሀገራዊ ጉዳዮች የቀረቡበት ነበረ። እሱንም በተመለከተ ውይይት ተደርጓል። እንዲሁም ደግሞ የፖለቲካ ፓርቲዎች ያቀረቧቸው በርካታ ቅሬታዎች አሉ፣ ምርጫ ቦርድ እንዲፈታልን ብሎ ማለት ነው። በተለይ አባሎቻችን በአንዳንድ አካባቢዎች ላይ ችግር እየደረሰባቸው ነው የሚሉ ቅሬታዎች ተነስተው ነበረ። እነዚህን ቅሬታዎች ደግሞ ለመመርመር ምርጫ ቦርድ መርማሪ ቡድን አቋቁሞ ነበረ። ይህ መርማሪ ቡድን ከምን ደረሰ የሚለውንም ሪፖርት አቅርቦ የተወያዩበት ነው። እንግዲህ የዛሬው የውይይት ዋነኛ አጀንዳው የቀደም ሲል በርዕሳችን ላይ ለማንሳት እንደሞከር ነው በተለይ በቀጣይ በሚኖረው የፖለቲካ ፓርቲዎች ውይይትን የሚመራ መምሪያ ሰነድ ማጽደቅ ላይ ነው። በዚህም ላይ ያለፈው ሳምንት በሰፊው ነበረ ሲወያዩ የነበሩት የፖለቲካ ፓርቲዎችና ምርጫ ቦርድ ማለት ነው። ይህ መመሪያ ሰነድ 2011 የተዘጋጀ ቢሆንም ነገር ግን በሀገሪቱ በነበሩ አንዳንድ ሁነቶች ነገሮች የተቀያየሩ በመሆናቸው እነዚህ ነገሮች ማሻሻያ ያስፈልጋቸዋል በሚል የተለያዩ ማሻሻያዎችን ተካቶበት ነው እንግዲህ የተሻሻለው ሰነድ እንዲጸድቅ ውይይት የተደረገበት። በዚህም የፖለቲካ ፓርቲዎች ዛሬም የተለያዩ ሀሳቦችን ካቀረቡ በኋላ የመመሪያ ሰነዱን ለማጽደቅ እንግዲህ ከስምምነት ደርሰዋል። ያው ከደቂቃዎች በኋላ ፍርሚያቸውን ያኖራሉ ተብሎ ነው የሚጠበቀው በዚህ መመሪያ ሰነድ ማለት ነው። ይህ መመሪያ ሰነድም በቀጣይ የፖለቲካ ፓርቲዎች የእርስ በርስ ውይይት በሚያደርጉበት ሰዓት ይህንን ውይይት እንዴት መመራት አለበት፣ እንዲሁም ደግሞ የተለያዩ የመርሆችንም አካቶ ከፖለቲካ ፓርቲዎች ምን ግዴታዎችና ኃላፊነቶች ይኖርባቸዋል፣ ይጠበቅባቸዋል የሚለውን ያካተተ ሰነድ ነው። ከዛም ባለፈ እንግዲህ በውይይቱ ወቅት የሚታዩ ወይም የሚታዩ አንዳንድ መስተጓጉሎች ካሉ በፖለቲካ ፓርቲዎች ማለት ነው የሚታዩ መስተጓጉሎች ካሉ በዚህ የመምሪያ ሰነድ መሰረት ለቅጣትም እንደሚዳረግ ወይም የዲሲፕሊን ቅጣት ሊኖረው እንደሚችልም ያካተተ የመመሪያ ሰነድ ነውና ይህንን መመሪያ ሰነድ እንግዲህ ከበርካታ ውይይቶች እና እንዲሁም የተለያዩ ሀሳቦች ማንሳት በኋላ ነው ዛሬ ለማጽደቅ እንግዲህ ፍርሚያቸውን ከደቂቃዎች በኋላ ለማኖር ከስምምነት ላይ ደረሱት ማለት ነው። ስለዚህም በቀጣይ ይህ ሰነድ ከጸደቀበት ከዛሬ ቀን ጀምሮ በስራ ላይ ተግባራዊ የሚሆን ነው የሚሆነውና ከዚህ በኋላ የፖለቲካ ፓርቲዎች በሚገናኙበት በሚያደርጉት ውይይት ይህንን የዚህን መመሪያ ሰነድ የሚያካትታቸውንም የያዛቸውን አንዳንድ ነጥቦች ወይም አንቀጾች ተንተርሰው ውይይት የሚያደርጉበት የሚሆን ነው ማለት ነው። እንግዲህ በዛሬው ውይይት እነዚህ ሶስት በዋናነት ይሄ መመሪያን ሰነድ የማጽደቁ በዋናነት አጀንዳነት ይነሳ እንጂ ሌሎች ሁለት አጀንዳዎችም ቀደም ሲል እንዳነሳሁት ተነስተዋል እና በእነዚህ ዙሪያዎች ውይይት ተደርጓል። ይሄ መመሪያ ሰነድ እንግዲህ ያው ከደቂቃዎች በኋላ እኛ እዚህ እስካለንበት ድረስ ውይይት እየተደረገበት ነበረ። ነገር ግን ከደቂቃዎች በኋላ ተስማምተው ፍርሚያቸውን ያኖሩበታል ተብሎ ነው የሚጠበቀው። ስለዚህ ከጸደቀ በኋላ በቀጣይ በዚህ መመሪያ ሰነድ የፖለቲካ ፓርቲዎች ውይይታቸውን እንደሚያደርጉ ይጠበቃል። እንግዲህ